ማለት ትችላለህ። ለእኔ ማለት ነው። አንደኛ የሚያጣላንም እንደ ሴት አያየኝም ካለቻችሁ እንደ ሴት ያለያዩት እንደ ሴት ስላልሆነች ነው። ሁሌም ነግሬያታለሁ። ገባችሁ? እዚህ ጋር አሁን እሷ ሁሉ ነገር ጉዱን አወጣቸው። በቃ እንደዚህ ተበድያለሁ፣ እንደዚህ ተበድያለሁ። የሰው ልጅ ደግሞ እኔም የተበደልኩትን ልነግራችሁ ነው የመጣሁት። ገባችሁ? የሰው ልጅ ከመሬት ተነስቶ አይደለም እንደዚህ ነው። ሴቶች እንደ ሴት ስትሆኑ እንደ ሴት ትከበራላችሁ። ወንድ ልጅም እንደ ወንድ ከሆነ እንደ ወንድ ይከበራል።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። ለቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰቡ ነው። ነባሮች ደግሞ share፣ like እያደረጋችሁ እንድታበረታቱኝ በአክብሮት እጠይቃለሁ። እንግዲህ አነጋጋሪው የሳምሪና የፋኒ የፍቺ ምክንያት ያው እየተናገረ ከራሱ አንደበት ሰምታችኋል። Prank ነው ለምትሉ ደግሞ ያው እውነት እንደሆነ
በፈለጋችሁት ልምላችሁ ይችላል። ከፈለጋችሁ ይሄ prank ነው እያላችሁ ለምታወሩ ሰዎች record አድርጉት። በልጆች የምላችኋለሁ፣ ማርያምንም ብዬ የምላችኋለሁ። Prank አይደለም እያወራ ያለሁት ማርያም።
እንግዲህ ሰምታችኋል ማለት ነው። አብዛኞቻችን prank ነው ስንል ቆይተን ነበረ። ግን prank እንዳልሆነ በልጆቹ የምልላችኋለሁ በማለት በልጆቹ እየማለ መጥቷል ማለት ነው። በጣም ነው የሚያሳዝነው። እንግዲህ የተፋቱበት ምክንያት መቼም የሰው ልጅ 7 ዓመት ሙሉ ኖሮ በእንደዚህ በተልካሻ ምክንያት መለያየት እኔ ተገቢ ነው ብዬ ላምን አልችልም። ስራ አትወድም ነው እያለ ያለው። ይሄንን ነገር እንግዲህ እስካሁን እንዴት ስራ ሳይሰሩ አብረው ኖሩ? የሚኖሩት ያው በውጭ ዓለም ነው። በውጭ ዓለም ሲኖር ደግሞ በጣም ስራ መስራት ይጠበቅባቸዋል። የቤት ኪራይ አለ፣ ብዙ ነገር አለ። በውጭ ሀገር ሲኖር እንደዚህ ህይወት simple አይደለችም ወይ ቀላል አይደለችም። እንዴት እስከ 7 ዓመት ምናምን ኖረው ከ7 ዓመት በኋላ እንግዲህ ስራ አትወድም የሚለው ነገር ለእኔ አሳማኝ ሊሆንልኝ አልቻለም። ይሄም ደግሞ በመነጋገር መፈታት የሚቻል ነገር ነው። ስራ ከተባለ እኮ ዩቲዩብም ስራ ነው። እሱም ላይ ወጥታ ስትሰራ እያየን ነው። እንግዲህ ቤት ውስጥ ያለውን ነገር እነሱ ናቸው የሚያውቁት። ቤታቸው ውስጥ ያለውን ነገር እነሱ ናቸው የሚያውቁት። ማን እንደሚሰራ እሱና እሷ ናቸው ይህንን ሊያውቁ የሚችሉት። እና ልጅ ወልዶ ማሳደግም እንደኔ ትልቅ ስራ ነው። መቼስ የቤት እመቤት እነት ስራ አይደለም ብሎ በጣም ብዙ ሰው ያምናል። ግን ሁለት ልጆች ወልዶ ማሳደግም ያው በጣም ትልቅ ስራ ነው። ትንሽ ስራ ነው ተብሎ ሊወሰን አይቻልም። በጣም ነው የሚያሳዝነው። የምሬን ነው የምላችሁ። እኔ prank ነው ብዬ ነበር እስካሁን ስደመድም የቆየሁት። በጣም ብዙ ሰው ሲናገር prank ነው prank ነው እያልኩኝ ነበረ። ነገር ግን prank እንዳልሆነ እንግዲህ በራሱ አንደበት በልጆቹ እየማለ መጥቷል። በጣም ነው የሚያሳዝነው። Social media ላይ እየወጣ ፍቅር እንደዚህ ሲሆን ከባድ ነው። እንደው ከነሱ እኛ የምንጠብቀው በቃ የተሻለ እንደው የተሻለ ነገር ነበር የምንጠብቀው፣ ግን እንደዚህ በመሆኑ በጣም የሚያሳዝን ነገር ነው። ሰላሙን ያምጣላቸው ፈጣሪ። ከዛ ውጪ ምንም ልልን አልችልም። እዚህ ጋር ልጆች ይጎዳሉ፣ ልጆች አሉ። ሁለት ልጅ ማለት ቀላል አይደለም። ልጆች የአባት ጥያቄ አለ፣ እሱ ጋር ቢሆኑም ደግሞ የእናት ጥያቄ አለ። በእናትና በአባት ተኮትኩቶ ያደገ ልጅ እና እንደዚህ በቃ አሁን የእናታቸውን ወይ የእናታቸው ፍቅር ያጣሉ ወይ የአባታቸውን ፍቅር ያጣሉ። በጣም ከባድ ነው ሊሆን የሚችለው እና እንደው ለልጆቻቸው ብለው ሰላም ቢያወርዱ በሚለው ነው እኔ የማስበው። እንግዲህ ይሄ ደግሞ ያለ መግባባታቸውን ተነጋግረው ነው መፍታት ያለባቸው። እንደ ሴት አይደለችም፣ ስራ አትወድም። እስካሁን 7 ዓመት ሙሉ ሲኖሩ እንዴት ነው ታዲያ ካለ ስራ ዝም ብሎ ያኖራት? ያስማማል ይሄ ነገር? እኔ አይመስለኝም። ሌላ ምናልባት የተደበቀ ነገር ከሌለ በስተቀር 7 ዓመት ሙሉ ስትኖር እቺ ሴት አብረው ምን ስራ ሳትሰራ እንዴት ልትኖር ቻለች? ቆይ ሳያት የሆነ ሰዓት ላይ እየተማረችም ነበረ። ልጆች ትሪት ማድረግ አለ እንግዲህ ምግብ ሰርታም ስታቀርብ የሚያየንበት ጊዜ አለ። እንግዲህ ለዩቲዩብ ይሁን ባናቅም እንደዛም ስታደርግ ነበር እና እስካሁን ድረስ እሱ የቤቱንም የውጩንም ኃላፊነት ወስዶ የእውነት እሷ ምንም ስራ ሳትሰራ ነው የኖረችው ወይስ እንዴት ነው? አልገባንም። ግራ የሚያጋባ ነገር ነው። ምንም አልተዋጠልኝም። መሀላቸው ምን እንደገባ ባላቅም በጣም ከባድ ነገር ነው። የተጣላ ነው በዚህ ነው ብሏል። እንግዲህ ስራ ባለመስራት ነው። ሌሎች ሰዎች ደግሞ በእናቷ ምክንያት ነው ወይ ምናምን እያሉም ጥያቄ እየጠየቁት ነበረ። በእናትየዋ ምክንያት አይደለም። በእናትየዋ ምክንያት ቢሆን ኖሮማ ገና ድሮ በተጣላን ነበረ። ግን በእናትየዋ ምክንያት አይደለም። ይሄ በራሷ ችግር ነው። እሷ ያላስተካከለችው ችግር ነው። ስራ አትወድም፣ እንደ ሴት አይደለችም። ሴቶች እንድትከበሩ በቃ እንደ ሴት ሆኑ እያለ ነው። መልእክትም እያስተላለፈ ነው። አጠቃላይ ሴቶችን ሁላ ወክሎ መልእክትን እያስተላለፈ ነውና ምንም በቃ እኔ ሊዋጥልኝ አልቻለም። በጣም ነው የሚያሳዝነው። እንዲታረቁ ምኞቴ ነው። Prank ነው ስል የቆየሁትን አሁን ግን ያው አምኛለሁ። እንግዲህ የሰው ልጅ መቼም በሀሰት በልጆቹ እንደማይምል ተስፋ አደርጋለሁ። ልጅ ቀልድ አይደለም። ዝም ተብሎ ተገዝቶ የሚመጣ ወይ ከመሬት የሚገኝ ነገር አይደለም። ልጅ ያው የፈጣሪ ስጦታ ነው። በዛም ላይ ደግሞ ለመውለድ በጣም ብዙ ዋጋ ከፍላ ነው የምትወልደው እና በጣም አሳዛኝ ነገር ነው። እንደው በቃ social media ላይ የሚታይ ትዳር አልበረክት ማለቱ በጣም ነው የሚያሳዝነው ከምንም በላይ። አይ ሳምሪና ፋኒ ከነሱ እኛ ብዙ ነገር እንማራለን ስንል ነበር የቆየ ነው። በጣም የሚያስቀና ፍቅር እንዳላቸው ነበረ ስንረዳ የነበረው ማለት ነው። እንግዲህ በ social media ላይ የሚታየው ነገር እና ዝም ተብሎ የሚታየው ነገር እንደዚህ የተለያየ ነው ማለት ነው። ውስጡን ለቄስ ነው። አንዳንድ ጊዜ እንግዲህ social media የሚታዩበት part ሌላ ነው፣ ቤታቸው ደግሞ እንደዚህ ሌላ ነው። ዞሮ ዞሮ ግን የሆነ ሲጣሉ ገበናቸውን ሚዲያ ላይ ባያወጡ መልካም ነው ብዬ አስባለሁ። ምክንያቱም ነገር ልጆች ስላላቸው ሊታረቁ ይችላሉ። ባይታረቁም ደግሞ ልጆቻቸው ስላሉ በልጆቻቸው ምክንያት መገናኘታቸው አይቀርም አብረው ባይኖሩም እንኳን። እና ይሄ ሁሉ እያለ አንዳቸው ለአንዳቸው መልስ ባይሰጣጡ እንደዚህ social media ላይ ጥሩ አይደለም። እንደው የአሁኑ ትውልድ ምን እንደነካው አላውቅም። የሆነ ነገር ሲፈጠር ዘሎ ሚዲያ ላይ ነው በቃ ማስተላለፍ የሚፈልገው መልእክቱን ማለት ነው። በቤት የሚያልቅ ነገር እኮ ነው የትዳር ጉዳይ፣ በቤት የሚያልቅ ነገር ነው እንጂ ዝም ተብሎ እንደዚህ በአደባባይ የሚወጣ ነገር አይደለም። ትዳር በሁለት ሰዎች የሚመሰረት ነው። በሁለት ሰዎች የተመሰረተ ትዳር ደግሞ በቤት ውስጥ ማለቅ ያለበት ነው። በቃ በነዛው በሁለቱ ሰዎች መሀል መፈታት ካለበትም በእንደዛ የሚፈታው መነጋገር ማለት ሰው ሲጣላ ይጋጫል አይደለም? ሁለት የተለያየ ሰው ይቅርና እግርና እግር እንኳን ስንሄድ ይጋጫሉና እነዛን የተጋጩ እግሮችን አስማምተን ነው የምንሄደው። እንግዲህ አንደኛው እግሬ አንተኛው እግሬ ገጭተሃል ይሄንኛውን እግሬ ብለን እግራችን አውጥተን አንጥለውም አይደለም? እና ሰዎችም ስንሆን እንደዚህ እንጋጫለን። ከተጋጨን ደግሞ በመነጋገር ነገሮችን መፍታት ነበር የሚጠበቅባቸው። ለማንኛውም ሰላሙን ያንጣላቸው፣ እንዲታረቁ እኔ በጣም ምኞቴ ነው። በቃ እንዲለያዩ ምናምን መቼም የሚደሰተው ሰይጣን ብቻ ስለሆነ